እኔ እኮ የሚገርመኝ ሩታ ቡታጅራ ትወለድ አዲስ አበባ ትወለድ ችግሩ ምንድን ነው? የትም ትሁን የትም ትሁን ዋናው ነገር በቃ በምሰራው ስራ ሰዎች ወደዋት፣ ሰዎች ተቀብሏት፣ ስራዋን አሪፍ ነው ብሎ ተቀብሏት ነው አይደለም። እኔም እንደ ኧረ ምን ነው እቺስ እንደው እውነቴን ነው የምላችሁ እህት አይደለችም። እህቷ በጭራሽ አትመስለኝም። በቃ እሷ ስራዋ ነው ዋናው ነገር። በሰዎች ዘንድ ተወዳጅነት አገኘች፣ ተወደደች። በቃ ጥሩ ስራ ነው የሚያቀርቡት። አብርሽም ሆነ ሩታም ከሃይማኖት ከዘር ከምን ነፃ የሆነ በቃ የራሳቸው በራሳቸው mood ነው ዘና ፈታ የሚሉት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የሀገሬ ልጆች እንዴት ናችሁ? እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። የተከበራችሁ የተወደዳችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ለቤቴ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኖ ነባር ደግሞ ሆናችሁ የምታበረታቱኝ በጣም ነው የማመሰግነው። ክበሩልኝ። ዛሬ ያው እንደተለመደው መግቢያ ላይ እንዳያችሁት በአዲስ ቪዲዮ ነው የመጣሁት። በጣም ስለገረመኝ ነው፣ እውነቴን ነው የምላችሁ፣ በጣም ገርሞኝ ነው። እንዲህ አንድ ሰው በቃ እሷ እሺ እህቷ እውነት እህቷ ከሆነች እኔም አንድ ጊዜ እንደዛ ብዬ ነበር፣ እኔም አንድ ጊዜ እንደዛ ብዬ ነበር ትላለች። ግን በኋላ ላይ ታያላችሁ፣ ይሄ መጨረሻ ላይ ማለት ነው። መጨረሻ ላይ prank ነው ብላ ትመጣለች። ምክንያቱም ይሄን ነገር ሁሉ የምሰራው እኔ እንደማስበው እንደኔ አስተያየት ዩቱባ ለማሳደግ ይመስለኛል። ዩቱባ በቃ ብዙ ሰዎች ተፋታን እንዲሆንን እንደዛ ሆንን የሚሉት ለማሳደግ ነው፣ ዩቱባቸውን ለማሳደግ ነው። በኋላ ደግሞ ህዝቡን ይመጡና በቃ ይቅርታ እንደዚህ ነበር እንደዚህ ነበር prank ነበር ምናምን እያሉ ወደ ህዝቡ ይመጣሉ ማለት ነው። እኔም እቺን ልጅ ሳስባት እንደዛ ነገር የምትል ነው ይመስለኝ። መጨረሻ ላይ በቃ prank ነበር። ምክንያቱም እኔ እህቷ ላይ በቃ ሩታ እንደዛ ናት፣ ሩታ እንደዚህ ናት ምናምን ያለች እናንተ ምስጢር ነው፣ ቆይ እንዳትናገሩ ፈልጋው እንዳይሆን አብርሽን ከአብርሽ ጋር ፍቅር ሳይዛት አይቀርም። እቺ ልጅ ዝም ብዬ ሳያት ዝም ብዬ ሳስባት አብርሽ ሩታን ስለወደዳትና ስላፈቀራት በጣም በቃ ከሷ ውጭ ሰው ያለ ስለማይመስለው እነሱን ለማለያየት ይመስለኛል ይህ ሁሉ ጥንሰሳ ማለት ነው።